ይለያል ሰው ከሰው።
አባታችን መምህር ሰናይ ይህንኑ የበጎ ሰውን ዓላማ አስመልክቶ አጭር አስተያየትና ማዕዱንም ቢባርኩልን በጣም ደስ ይለናል።
እንደምን ዋላችሁ? በተደጋጋሚ እንደምን ዋላችሁ ሲባል ነበረ፣ ግን እግዚአብሔር ይመስገን የሚል ሰው አይሰማም ነበር። በእውነት በእንደዚህ አይነቱ ቀን ጮክ ብለን እግዚአብሔር ይመስገን ያላል መቼ ልንል ይሆን? ገርሞኛል። እንዴት ዋላችሁ? እንኳን ደስ አላችሁ። አሜን። እንኳን ደስ አላችሁ። በጎነት አያከስርም። በጎነት አክስሮ አያውቅም። በጎነት ሁልጊዜ አትራፊ ነው። በጎነት አንዳንድ ጊዜ በጎነት ለማይታያቸው ሰዎች ሞኝነት ሊመስላቸው ይችላል። ግን ክፉ ከመሆን ሞኝ መሆን ወይም በጎ መሆን ምን ይሻላል? ይሻላል። እሺ። ስለዚህ በጎነት አክሳሪ አይደለም፣ አትራፊ ነው። በጎነት በተፈጥሮ ከእግዚአብሔር ይሰጣል። በጎነት በተፈጥሮ ለምሳሌ ቅድም ሲመሰከርላቸው እንደነበሩት እንደ እኛ በአካል በማናውቃቸው ስማቸውንና ስራቸውን ከልጃቸው በምናየው እንደ አቶ ብሩ ባሉት ሰዎች በአስተዳደግ ይንጸባረቃል። ወይም በተፈጥሮ የሰጠው ጸጋ በትምህርት በአስተዳደግ ይሰፋል። በጎነት ወልዶ በማሳደግ፣ ከጓደኛ፣ ከቤተሰብ፣ ከወዳጅ፣ ከልጅ ከልጅ ልጅ ጋራ በመኖር የበለጠ ደግሞ በጎነት ያድግና በጎነት ይገርማቸዋል። በጎዎች ብቻ ሳይሆኑ ክፉዎች እንኳን እስኪያደንቁ ድረስ ሰዎችን አስገድዶ ሊያሸልም ይችላል። አቶ አድማሱ፣ ወይዘሮ ፋንቱ እንኳን ደስ አላቸው። ከዚህ ላይ እኔ አሁን ቁጭ ብዬ አንዳንድ ነገሮች አስተውል ነበር። አንድ፣ ብዙ ጊዜ የተለመደው በእኛም ይሁን በብዙ ሀገሮች እንኳን አላውቅም፣ በእኛ በጎ ሰው እንኳን ቢኖረን ከሞተ በኋላ በጎ ነበር፣ ጥሩ ሰው ነበረ፣ እንዲህ አይነት ሰው ነበረች የተለመደ ነው። በሕይወት ባለበት ጊዜ፣ በሕይወት ባለችበት ጊዜ ግን በጎ ነህ፣ በጎ ነሽ፣ በጎነታችሁን ለትውልድ አስተላልፉ። ከወላጆቻችሁ ያያችሁት በጎነታችሁን እንወደዋለን። እኛም በጎ እንድንሆን ደግሞ የጎደለ ነገር ካለ አሳዩን ማለት ትልቅ ነገር ነው። ከአቶ አድማሱና ከወይዘሮ ፋንቱ ይልቅ ይህም በጎነት አይታችሁ እነዚህም በጎ ሰዎች ልናከብራቸው ይገባል ያላችሁ በጎዎች ናችሁ። እንኳን ደስ አላችሁ። ከተሸላሚዎቹ ይልቅ የዛሬዎቹ በጎዎች ይህን ያዘጋጃችሁ እናንተ ናቸው። ትልቅ ነገር ነው። ከተሸላሚዎቹ ይልቅ የዛሬዎቹ በጎዎች እውነት ነው፣ በጎዎች ናቸው። እስካሁን ማድረግ ነበረብን። ዛሬ ደግሞ ሳንቀደም ልናደርገው ይገባል። ይህን መልካም ነገር ጀምረን ከመበላላት ይልቅ መከባበር ይበልጣል፣ ይሻላል ብላችሁ ይህን ስላደረጋችሁ በእውነት በእውነት በራሴ በእግዚአብሔርና በቤተ ክርስቲያን ስም ከልብ አከብራችኋለሁ። እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። እንግዲህ ይህን በጎነት ማለት ነው ይህም በጎነት እናንተ ጀምራችኋል። እነ ሳምራ፣ እነ መድን፣ ሌሎችም እዚህ ያላችሁ ወጣቶች ከወላጆቻችሁ ጀምረዋል። የተጀመረውን ማንጸባረቅ እንዲቀጥል ማድረግ በሕይወት ያለነው ያየነውም የሚሰሙትም ኃላፊነት ነውና ይሄ እንዳይቋረጥ መትጋት ይኖርብናል። በጣም በጎ ሰዎች እውነት ልንገራችሁ፣ አሁን እከሌ እከሌ ብለን ብናገር በጣም የሚገርሙ፣ እኔ እንደኔ እንደ ካህናችሁ ሳይሆን በጣም የሚገርሙ፣ እንዲህ አይነት ሰውም ዛሬም አለን የሚባሉ የሚያስደንቁ በጎ በጎ ሰዎች በመካከላችን እንኳን በጣም ብዙ በጎ ሰዎች አሉ። እነዚህ በጎ ሰዎች እንዲሁ ብላችሁ ከሚገርማችሁ ነገር ቀስ ብላችሁ ስታነጋግሯቸው ለካ እግዚአብሔር ባዷችን አልተወንም፣ እንዲሁ አይደለም ለካ ክብራችን እንዲህ አይነት ሰዎች ስላሉ ነው የሚያሰኙ ሰዎች አሉ። ስለዚህ ሳያመልጡ ልናከብራቸው ይገባል። ስላከበራችኋቸው ሰዎች ክብር ያድላቸው እግዚአብሔር። እኔ እንደዚህ አይነት ቀን ደጋግሜ እንደምናገረው ይጨንቀኛል። ከአቶ አድማሱ ይልቅ እኔ አሁን በደንግጫለሁ። ብዙ ነገር የሚገርማቸው ነገር ያስደነገጠኝ ምንድን ነው? የአቶ አድማሱ በጎነት አይደለም። ይህም በጎነት የሚያከብሩ ብዙ ሰዎች ካሉ እናንተ አንድ በጎ እኮ አይኖርብን እንጂ ብዙ ክፉዎችን ያሸንፋል። አያሸንፍም? ያሸንፋል። ከበጎዎች ጋር የሚቆም ማን ነው? እግዚአብሔር ነው። ከበጎዎች ጋር የሚቆሙ እነማን ናቸው? የተቀደሱ መላእክት ናቸው። ስለዚህ በጎዎችን ማክበር በተደጋጋሚ ሊለምድብን ይገባል። ክብር ለእግዚአብሔር ይሁን። የክብር ሁሉ ባለቤት ዋናው ክቡር እግዚአብሔር ነው እንደነገርኳቸው። ለምን በጎዎችን በተፈጥሮ የሚያከብር፣ በእድሜ የሚያበለጽግ፣ ጸጋውን እየጨመረ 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 እዚህ የሚያደርስ እሱ ነው። ለእኔ መጨረሻ አንድ ነገር አለኝ፣ እሱን ለእናንተ አቀርባለሁ። ለእኔ ሽልማት መወደድ ብቻ ነው። ትልቁ ሽልማት መወደድ ነው። ትልቁ ሽልማት መወደድ ነው። እሺ፣ ካባ አንድ ነገር ነው። ወርቅ ሌላ ነገር ነው። አልማዝ ሌላ ነገር ነው። ወዴ እነዚህ ሁሉ ጠፊ ነገሮች ናቸው። መወደድ ግን በጣም ትልቅ ሽልማት ነው። እስኪ ከመወደድ የበለጠ ሽልማት አለ? የለም? አለ? የለም? አለ። ፈልጉ። ከመወደድ የበለጠ ሽልማት አለ? እስኪ ንገሩኝ እሱን። ከመወደድ የበለጠው ትልቁ ሽልማት ሰዎችን መውደድ መቻል። መወደድ ጥሩ ነው። ከዚያ የበለጠ ግን ትልቅ ነገር ሰዎችን መውደድ መቻል ነው። ሰዎችን መውደድ መቻል። ሰዎችን የምንወድ ከሆነ ሁልጊዜ እናልፋለን። እስኪ ሁላችሁ ብትወዱኝ ወይም አቶ አድማሱና ወይዘሮ ፋንታ ሁላችሁ ብትወዷቸው፣ እነሱ ግን እንዲሁ ሁለትና ሶስት ሰዎችን እንኳን የሚጠሉ ከሆኑ ጥሩ እንቅልፍ ይኖራቸዋል? አይኖራቸውም። ደግሞ ሁላችንም ብንወዳቸው፣ ሁላችሁንም ብትወዱኝ፣ እኔ ግን ሁላችሁንም የማልወድ ከሆን ጥሩ እንቅልፍ ይኖረኛል? አይኖረኝም። ስለ እያንዳንዳችሁ ሳንሰላስል እንቅልፌን ሳልተኛ አድራለሁ። ግን እግዚአብሔር ከወደደኝ እና ሁላችሁ እንኳን ብትጠሉኝ ሁላችሁን የምወዳቸው ከሆኑ እኔ እንቅልፌን እተኛለሁ። እንቅልፍ የማይተኙ እኔን የማይወዱ ሰዎች ናቸው። ስለዚህ መወደድ መልካም ነው። ከመወደድ በላይ ደግሞ ሰዎችን መውደድ ትልቅ ሽልማት ነውና እባካችሁ እርስ በርሳችን እንዋደድ። እግዚአብሔር የፍቅር መንፈስ ያድለን፣ ቅዱስ ፈቃዱ ይርዳን።
አሜን።
እቺ ቃል በጎነት ግን ምንድን ነው? በእያንዳንዳቸው ሕሊና ውስጥ በጎነት ምንድን ነው? ሰው በጎ የሚባለው ምን ሲያደርግ ነው? ምን ሲሆን ነው? ምን አይነቱ ማንን ነው በጎ የምትሉት በሕሊናቸው? በጎነት ምንድን ነው? እና ለዚህ ቃል ግን ትርጉም መስጠት አለብን። ቅድም አቶ አበበ የቀደሙት ሊቅ ያሉትን ሀሳብ ሰጥተዋል። ግን በእኔ በሰናይ በጎነት ምንድን ነው? በእያንዳንዳችሁ ልቡና በጎ ማለት ማን ነው? በጎ ከሆነ እኔስ እንዴት በጎ ልሁን ብለን ልናስብ ይገባል። ስለነበረን ጊዜ በጣም አመሰግናለሁ። ከክብር በላይ ክብር ያድላችሁ። ስለነበረን ጊዜ እግዚአብሔር ስም የተባረከ ይሁን። አሁን ተነስተን አባታችን ሆይ እንላለን። ቅዱስ አምላካችንና አባታችን ልዑለ ባሕርይ እግዚአብሔር፣ አክባሪያችን አንተ ነህ፣ ክብራችንም አንተ ነህ።
በጎነቱ ሁሉ ካንተ ነው፣ ከበጎዎች ሁሉ በጎ አንተ ነህና ስለነበረው ጊዜ ሁሉ ስምህ የተባረከና የተመሰገነ ይሁንልን።
አሜን።
እግዚአብሔር አምላካችን ልጆችን ደግሞ ከወላጆቻቸው አብራክ ጀምረህ ጠብቀህ እስከዚህ ስላደረስካቸው፣ የሚወዷቸው፣ የምንወዳቸው፣ የሚወዱን ደግሞ ሰዎች ስለሰጣቸው ስምህ የተባረከና የተመሰገነ ይሁንልን።
አሜን።
ዛሬ እንዳከበርካቸው እግዚአብሔር ሆይ ደግሞ በሕይወታቸው ሁሉ ልጆቻቸውን የልጆቻቸውን አንተ ክብር አብዝተህ ለዘላለም ስታሰቡ እንዲኖሩ እንድታደርጋቸው፣ እነሱም ደግሞ እስከ መጨረሻው ድረስ በክብር እንድትጠብቃቸው ቅዱስ ፈቃድህ ይርዳን።
አሜን።
እግዚአብሔር አምላካችን ደግሞ አንተ ቸር ነህና ሁሉ ይቻልሃልና ሁላችንም በዓለም ዙሪያ ካሉት ወገኖቻችን ጋር፣ ሁላችንም ደግሞ በምድራችን ካሉት ሰዎች ጋር ተስማምተን በበጎነት ለመኖር እንድታደርገን ቅዱስ ፈቃድህ ይርዳን።
አሜን።
በፊታችን ያቀረቡልን ማዕዳችን ባርክልን።
አሜን።
ቅዱስ ስምህን ጠርተን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል ቅዱስ ፈቃድህ ይርዳን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ።
አሁን የእራት ጊዜ ስለሆነ አስተናባሪዎች እንግዶችን ማስነሳት እንድትጀምሩ እንጠይቃለን።
አድሜ እያለ አክብሮ የሚያቆላምጠውና የሚሳሳለት ሰው ነው። ወደ ካናዳ ለመሄድ ስንሰነባበት ያልኩት ነገር፣ አድሜ መቼም ገንዘብ የለህም፣ ያለህ ስነ ምግባርና ጨዋነትና ደግነት ነውና ያንኑ እንደ ቸክ እየመነዘርክ ወዳጅ ለማፍራት አይገድህም፣ አይቸግርህም። በርታ፣ ያሰብከው ሁሉ ይሳካልህ ብዬው ነበር። እውነትም በዛው የተፈጥሮ ቸኩ በሆነው መልካም ጸባዩ እናንተ እንዲህ የምታስቡለትንና የምትሳሱለትን ወዳጆቹ አትርፏል። ቀሪ ዕድሜውን እንዲሁ የሰውና የጤና ድሃ ሳይሆን ከቤተሰቡና ከእናንተ ወዳጆቹ ጋር በደስታ እንዲኖር ከልብ እመኛለሁ። እንዲህ አይነት ጸጋና ዕድል ማግኘት ትልቅ ዕድል ነው፣ በረከት ነው። የሰው ልጅ በሁለት አይነት መልኩ ሲታወስ ይኖራል። በደግነት፣ በስነ ምግባሩና በጨዋነት፣ ወይንም በከይሲነት፣ በክፉና በእኩይ ምግባሩ። አድማሱ ግን ከነዚህ ውስጥ በአንደኛው በደግነቱና በጥሩ ምግባርነቱ የምታወቅ መሆኑ የዛሬው ዝግጅት ምስክር ነው። እና እንግዲህ ቀሪውንም እድሜውን በዚሁ እንዲቀጥልበት እመኛለሁ። አድሜ ሰው ከመውደዱና ከማመኑ የተነሳ ሁሉንም ላለማስቀየም ሲል ደግሞ ሁሉንም መስሎ ማደርን ደግሞ ይመርጣልና እዚህ ላይ መቼም ከግራም ሲመጣ ወደ ግራ፣ ከቀኝም ሲመጣ ወደ ቀኝ ከማለት አንድ ቦታ ላይ firm ሆኖ እንዲቆም እና በራሱ እምነት ላይ እንትን እንዲል፣ አካፋን አካፋ እንዲል ነው ትንሽ remark የምንሰጠው።
ለወንድሜ ለአቶ አድማሱ ወርቁ፣ እህቴ ወይዘሮ ፋንታነሽ ወርቁ እንኳን ለዛሬው ዕለት በሰላም አደረሳችሁ። እንዲያው በጣም ደስ ብሎናል። የተደረገላችሁ የክብር ሽልማቱ ለእናንተ ብቻ ሳይሆን ለቤተሰቡ ስለሆነ አጠቃላይ ለእኛም ደስ ብሎናል። ስለዚህ ትልቅ የክብር ለሕዝቡ እንዲደርስ መሆን አለበት። ተከታይ ልጆቻችን በዚሁ ስነ ምግባር መስራት፣ ጠንክሮ መስራት በተቻለ ሁሉ ማበርታት አለብን፣ መጠንከር አለብን። እና በአጠቃላይ እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁ።
ወንድሜ አድማሱ ወርቁ፣ የአድማሱ ኑሮ፣ እህቴ ፋንቱ ወርቁ፣ ለዚህ ክብር ስላበቃችሁ እንኳን ደስ ያላችሁ። እኛም ደስ ብሎናል እንደ ቤተሰቡ። ቀሪውን ዘመናችሁ
አሌክስ ነኝ። ይህንን አጭር መልእክት ለአክስቴ ለፋንቱ ወርቁ፣ ለአጎቴ ለጋሽ አድማሱ ወርቁ እንኳን ደስ ያላችሁ። የእናንተ ክብር በጣም ትልቅ ደስታ ነው እና ለእናንተ እድሜና ሰላም ጤና አብዝቶ ይስጥልን እያልኩኝ ምኞቴን ከልቤ የምገልጸው ልጃችሁ አሌክስ ነኝ። የ Ethiopian community ቦታ ያላችሁ ሰዎች ደግሞ፣ ይህን ያዘጋጃችሁ ሰዎች ደግሞ እግዚአብሔር ያክብርልን። ትልቅ ስራ ነው የሰራችሁት። መልካሙን እንመኝላችኋለን። እናመሰግናለን። ሀገራችን ኢትዮጵያን ደግሞ ሰላም ያድርግልን። Thank you.
ውድ ቤተሰቦች፣ ወንድሞች፣ እህቶች፣ ይህንን ለአድማሴነት የተዘጋጀውን የክብር ቀን በቦታው ባለመገኘቴ በጣም የሚጸጽተኝ የኔ እና የደካማነቴ ውጤት ነው። ለማንኛውም በስጋ ባልገኝ በዚህ ጽሑፍ አድሜውን በትንሹ ላቀላጥፋላችሁ። እኔና አድማሱ የተዋወቅነው በ1971/72 በ European አቆጣጠር ነው። 50 ዓመት ብላችሁ እንዳትደነግጡ። አድማሴነህ የስደት ወንድሜ ጓዴ ነው። የማስታውሳቸው ነገሮች የራሽያን መንግስት የወታደር መንግስት አንቀበልም፣ ራሳችንን ከፎቅ ላይ እንወረውራለን ብለን ስንፎክር ከርመን ከፈለጋችሁ ሮም እንወስዳችኋለን እንጂ እናንተን እዚህ በስደተኝነት ብሎ
ምን ነው አስራትን ቀየርኩ እንዴ? አይ ሸዋ አሸዋ የምትለው ቃል ጆሮዬ ውስጥ ብቅ አለች። አሁን የ72 ዓመት ሰው ጤነኛ አድማሴ ነህ ያዳነ ነፍስ ነው። ስለ አድሜው ብዙ ማውራት ይቻላል፣ ግን ቃላቶች አይገኙበትም። አድሜው እንቁ ነው። የሚጠላው ሰው ያለ አይመስለኝም። የመጨረሻው ስሙ አንድያ የምትለው ነበር። ብዙ ነገር መጻፍ ይቻላል፣ መጻፍ ለሚችሉ። አንዳንዶቹን የሚያስደንቁ ሁኔታዎች ላውጋችሁ። በ70ዎቹ ዓመት መጨረሻ ላይ በስብሰባዎች መጨረሻ ላይ ገደማ ትልቅ የኤሮፓ የተማሪዎች ስብሰባ ላይ ስለ የሽግግር መንግስት መቋቋም አንዲት የግራ ክንፍ ወጣት የኢትዮጵያ ሕዝብ የነቃ ነው፣ ራሱን መምራት የሚችል፣ በተለይ ገበሬው አራሹ የነቃ አራሽ አራሹ ትያለሽ፣ ይቺ የአህያ ጆሮ ጨብጣ የማታውቅ ምን ታውቂዋለሽ አራሹ ብሎ ሲቀመጥ ሁሉም በሳቅ ፈነዳ። የሚለው ሲጨመርበት ተዝናንተን ሌላው አድማሱ ከማንም ሰው ጋር መኖር ይችላል። ሰው ሲታመም በየቀኑ ሄዶ ይጠይቃል። አንድ እህታችን በአጭር ጊዜ ሆስፒታል ገባች። አድሜው በየቀኑ ሁለት ጊዜ ሄዶ ይጠይቃል። ልጅቷ ተጨንቃ ያ ቀይ ሰውዬ የመጣ እንደሆነ በማታ መጠየቂያ ከ2 ሰዓት በኋላ ሲመጣ እንዳታስገቡት ብላ ለነርሶቹ ከ2 ሰዓት በኋላ ሁሉ ሰው ከወጣ በኋላ ይዘው ወደ እሷ ይመጣሉ። በመገረም እኔ እኮ አላውቅም ለእነርሱ ነው የመጣሁት ወይስ እኔን ለመጠየቅ ብላ መሳቅ ጀመረች። የአድማሱ ታሪክ በዚያ ይገታል። ስለ ፋንቱ መታጨት የነበረው ቲያትር ቃላት አይገኝለትም። ፍጥምጥሙ ከመደረጉ በፊት ፋንቱ ከፓሪስ አምስተርዳም መጥታ እኛን ተገናኝታ አምስት ስድስት ሰዎች በደንብ ካነጋገሯትና ካዩዋት በኋላ ማጽደቅ ነበረበት። ውድ ፋንቱ፣ የምንኮራብሽ የምናከብርሽ እህታችን፣ ይህንን የተባረከ የተቀደሰ ሰው በሕይወትሽ ስላጋጠመሽ፣ አንቺም ሸጋ ሰው በመሆንሽ ዕድሜያችሁን ከነልጆቻችሁ የልጅ ልጆቻችሁ ጤና፣ ሰላም፣ ደስታ ሰጥቷችሁ ዕድሜያችሁን እንድታሳልፉ እመኛለሁ። መቼ ሳምሪ የሚያኮራ አባት ስላላችሁ እግዚአብሔርን ልታመሰግኑ ይገባል። በጠቅላላ በዚህች የተቀደሰች ቦታ የተገኛችሁ ሁሉ ለተባረከ ሰው ማስታወሻ ነውና ኩራት ሊሰማችሁ ይገባል። መልካም ቀን ይሁንላችሁ። ሸዋረጋ ወርቅነህ።
ለቤተሰባችን በታላቁ ወንድሙ የምናየው ሰው ነው። በጥሩ ቃሉ ቅንነት ሰው ነው። እናንተም በበለጠ ታውቁታላችሁ። በ community ው በከፍተኛ አገልግሎት እንዳበረከተ በቤተሰብ በኢትዮጵያ ኦርቶዶክስ ቤተክርስቲያንን በማቀራረብ ከፍተኛ ጥረት ሲያደርግ ቆይቷል። እንደዚሁም community ው
ከዛም ውስጥ የአውሮፓው አንዱ አካል ነው እና የአውሮፓ ማህበር በየዓመቱ በበርሊን ከተማ ዓመታዊ ስብሰባ ያካሂዳል እና በ1970 ላይ ይመስለኛል በኢትዮጵያ አቆጣጠር እና እኛም ከሆላንድ ደግሞ በዛ ጊዜ በጣም active እና ሌሎችንም የሚያነቃንቅ ማህበር ነበር እና ከዚህ ወደ ስብሰባ በርሊን እንሄዳለን። እዛ ስብሰባ ላይ ያው 3 ቀን የፈጀ፣ 4 ቀን የፈጀ ስብሰባ ነው የሚካሄደው እና በዛ ስብሰባ ላይ ብዙ ውይይቶች ይደረጋሉ፣ ብዙ ሀሳቦች ይሰነዘራሉ እና አንዱም ሀሳብ ሰንዛሪና ተናጋሪ አቶ አድማሱ ነበር እና በዛ ጊዜ በሰጠው ሀሳብ ላይ አንደኛው እጁን አውጥቶ ሂስ ወይም critics ወይም የራሱን አስተያየት ሲሰጥ ያነጣጠረው በአቶ አድማሱ አነጋገር ላይ ሳይሆን በቁመናው ላይ ነበርና የኢትዮጵያ አብዮት አፍሮ እንደማበቀሉ ጎፈሬ እንደመነስነሱ አይደለም ብሎ ይላል። አቶ አድማሱ ይሄንን ነገር ደግሞ መልስ ሲሰጥ አይ ባታውቀው ነው እንጂ የኢትዮጵያ ሕዝብ በሙሉ አፍሮና ጎፈሬ ነው መላጣ ካልሆነ በስተቀር ይለዋል። አዳራሹ በሙሉ በጭብጨባ ተናጠ። በቃ ሳቅ ተናጠ። ማለት ለካሳ ሰውየው በአድማሱ ላይ ሂስ ያቀረበው ወይም ትችት ያቀረበው መላጣ ነው እና በዚህ የተወረወረበትን ድንጋይ መልሶ ደግሞ ወደ ሰውየው ወረወረው ማለት ነው። እና በዚህም አይነት አገው እንደሚያውቅ እና polemics እንደሚያውቅ፣ እሰጥ አገባም እንደሚያውቅ ለመግለጽ ነው። እንግዲህ ጨርሻለሁ።
እንደምን አመሻችሁ። በዛሬው ዕለት ለወንድሜ አድማሱ በተዘጋጀው በዓል ላይ ባለመገኘቴ ከፍ ያለ ሐዘን ቢሰማኝም ይቺን መልእክት ለማስተላለፍ ዕድል በማግኘቴ አንተም በዚህ መስክ የመጀመሪያው ሆነህ በመቅረብህ እጅግ በጣም ደስተኛ ነኝ። አድማሱ በልጅነት ጊዜው ጀምሮ ለሀገር ፍቅር የተቃጠለ፣ ለወገን ደህንነት፣ ብልጽግና የጎመራ ከመሆኑ ባሻገር እስካሁን ድረስ የሀገሩ ፍቅርና የሕዝቡ ደህንነት የሚያብከነክነው የሚያቃጥለው ጥሩ አገር ወዳድ ወንድማችን ነው። አድማሱ በኦታዋ ውስጥ ከመጣበት ጊዜ ጀምሮ ዘርን፣ ሃይማኖትን፣ ቋንቋን ሳይለይ ሁሉንም በመቅረብ ከሁሉም ጋር በመስማማት ሁሉንም በወንድምነት በእኩል ዓይን በማየት አቅሙ የፈቀደውን ሁሉ ሲያደርግ ቆይቷል። በ community ያችን ውስጥ፣ በ church ኣችን ውስጥ አድማሱ በቃላት ተገልጸው የማያልቁ ብዙ ደግ ገጽታዎች አሉት። ከእነዚህ ደግ ገጽታዎች ውስጥ በራሱ አቋም የጸና፣ በሰውና ካጎበደደው ጋር አብሮ የማያጎበድድ፣
በወልስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል። ሰው ከሰው ይለያል። ሰው ከሰው ይለያል።